ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን ከርማችኋል? ልክ እንደ ሁልጊዜው በዛሬም በተለያዩ መረጃዎች መጥተናል። ከመረጃዎቹ ጋር አብራችሁ የምንቆየው እኔ ፈቲያ አንዋርና ባልደረባዬ መሀመድ ንጉስ አብዱነን። ወደ መረጃዎቹ ስናመራ ደግሞ የመጀመሪያው የእውቀት ባለቤት የሆኑት ሼክ መሀመድ ሼህ አሊ አደም ወደ አሄራ መሄዳቸውን እናያለን። እንዲሁም በኢትዮጵያ የኬሚካል ርጭት ላይ የተሰማራው ሁለተኛው አውሮፕላን ተከሰከሰ። በቀጣዮቹ 10 ዓመታት ውስጥ የእያንዳንዱን ኢትዮጵያውያን አመታዊ ገቢ ከ2000 ዶላር በላይ ለማድረስ እንደሚሰራ ብሔራዊ የፕላን ኮሚሽን አስታውቋል። ከውጭ ወዳገኘናቸው መረጃዎች ስናመራ ደግሞ የግብጹ ፕሬዝዳንት አብዱልፈታህ አልሲሲና የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ታላቁ ህዳሴ ግድብ ውዝግብ ላይ መወያየታቸውን የግብጽ ባለስልጣናት ማስታወቃቸውን ገልጸዋል። ሌላውና የመጨረሻው መረጃችን ፈረንሳይ ተጨማሪ አራት ከተሞች ላይ ባርና ሬስቶራንቶቿን እንዲዘጉ ወስናለች። እነዚህንና ሌሎች መረጃዎችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። መጀመሪያው መረጃችን ስናመራ ኢና ሊላሂ ወኢና ኢላሂ ራጂኡን። የእውቀት ባለቤት የሆኑት ሼክ መሐመድ ሼህ አሊ አደም ወደ አሄራ ሄደዋል። በመካ ዳርር ሀዲስ ሀይሪያና በመስጂድ አልሐራም መምህር የነበሩት ኢትዮጵያዊ የእስልምና አስተማሪ በትላንትናው ዕለት መስከረም 28 አርፈዋል።
ሼህ መሐመድ ሼህ አሊ አደም ለሀገራችን ብቻ ሳይሆን ለዓለም ሙስሊም ማህበረሰብ ትልቅ የእውቀት ቀንዲልና የእውቀት ባህር የነበሩ አሊም ነበሩ። የበርካታ እውቀት ባለቤት፣ የበርካታ ታላላቅ የሐዲስ ኪታቦች አዘጋጅ፣ የአነነሳሂና የሙስሊም የሐዲስ ኪታቦችን በማብራራት ዓለም እንዲጠቀምበት ያደረጉ፣ በመስጅደል ሐረም ትምህርት እየሰጡ የነበሩ አሊም ነበሩ። ሼሁ እንደ አውሮፓውያን አቆጣጠር በ1946 በወሎ የተወለዱ ሲሆን በሀገራችን የተለያዩ ቦታዎች በመዘዋወር ከቀሩ በኋላ መዳረሻቸውን መከተል ሙክራማ አድርገዋል። ለበርካታ ዓመታት በታላቁ መክተል ሙክራማ ኪታብ በማቅራትና በርካታ በዓለም ላይ እየተሰራጩ ኪታቦችን በማዘጋጀት የታወቁት አሊም ሼህ መሐመድ አደም ባለ 40 ጥራዝ የሱነን ነሳሂ ትንታኔ ኪታባቸው ከፍተኛ ክብር ያሰጣቸውም ነበር።
ሼኩ በአረቡ ዓለም የሚገኙ ዑለሞችን ጭምር ሲያስተምሩ የነበሩና በኪታባቸውን ሲጠቀሙ የነበሩ ናቸው። ታላላቅ አሊሞች ጭምር ለእርሳቸው ምስክርነታቸውን የሰጡ ሲሆን ሼህ አልባኒ ዘሂረቱል ኡቅባ ስለተሰኘው የሼሁ ድርሳን እንዲህ ብለው መስክረዋል። ከዚህ በፊት ይህንን መሰል ለሱነን አነሳኢ የተሰጠ ትንተና አይታወቅም ብለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለቤተሰባቸውና ለሙስሊሙ ማህበረሰብ እንዲሁም ለመላው ኢትዮጵያውያን መጽናናትን እንመኛለን። ቢላል ሚዲያም በሼኩ መሐመድ ሼህ አሊ አደም ህልፈተ ህይወት የተሰማውን ጥልቅ ሐዘን በመግለጽ መጽናናትን ተመኝቷል።
ቀጣዩ መረጃችን በኢትዮጵያ የኬሚካል ርጭት ላይ የተሰማራ ሁለተኛው አውሮፕላን ተከስክሷል። በምስራቅ ሐረርጌ ዞን ጃርሶ ወረዳ በአንበጣ መከላከል የኬሚካል ርጭት ላይ ተሰማርቶ የነበረ መለስተኛ አውሮፕላን መከስከሱ ተገልጿል። በዞኑ ሰባት ወረዳዎች ላይ የተከሰተውን የአንበጣ መንጋ ለመከላከል ከአዲስ አበባ ተነስቶ በስፍራው የኬሚካል ርጭት ስራ በማከናወን ላይ የነበረው አውሮፕላን መከስከሱን ከዓይን እማኞች ማረጋገጥ ችለናል።
አውሮፕላኑ ከቀኑ 5 ሰዓት ከ45 እስከ 6 ሰዓት ባለው ጊዜ ውስጥ ዝቅ ብሎ በመብረር የኬሚካል ርጭቱን ሲያከናውን ባጋጠመው የቴክኒክ ችግር መከስከሱን የተገለጸው። በአደጋው በአብራሪ ላይ መጠነኛ ጉዳት ደርሶበት ለሕክምና ወደ አዲስ አበባ መላኩም ተዘግቧል። ከቀናት በፊት በአማራ ክልል ወረባቦ ወረዳም ተመሳሳይ አውሮፕላን መከስከሱ ይታወሳል።
በቀጣዮቹ 10 ዓመታት ውስጥ እያንዳንዱን ኢትዮጵያውያን ዓመታዊ ገቢ ከ2000 ዶላር በላይ ለማድረስ እንደሚሰራ ብሔራዊ የፕላን ኮሚሽን አስታውቋል። የብሔራዊ ፕላን ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ የመጪዎቹን 10 ዓመታት እቅድ አስመልክቶ ጋዜጣዊ መግለጫ በሰጡበት ጊዜ ነው እንደዚህ ብሎ የተናገሩ።
ዶክተር ፍጹም በዚህ ጊዜ እንዳሉት አሁን ላይ የአንድ ኢትዮጵያውያን የነፍስ ወከፍ ገቢ ከ1177 ዶላር ሲሆን ከ10 ዓመት በኋላ የእያንዳንዱን ኢትዮጵያዊ ዜጋ ዓመታዊ የነፍስ ወከፍ ገቢውን ወደ 2022 ዶላር ከፍ ለማድረግ እቅድ ተይዟል።
እቅዱን ለማሳካትም በስራ እድል ፈጠራ፣ የንጹህ መጠጥ ውሃ፣ የኤሌክትሪክ ኃይል አቅርቦትና የመንገድ መሰረተ ልማቶችን በሚገባ ማሳካት የሚያስችሉ ዝርዝር እቅዶች ተዘጋጅተው ወደ ስራ መግባቱንም ኮሚሽነሯም ተናግረዋል።
ከውጭ ወዳገኘናቸው መረጃዎቻችን ስናመራ የግብጹ ፕሬዝዳንት አብዱልፈታህ አልሲሲና የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ታላቁ ህዳሴ ግድብ ውዝግብ ላይ መወያየታቸውን የግብጽ ባለስልጣናት አስታውቀዋል። ፕሬዝዳንት ኡሁሩ ባለፈው እሁድ ከፈረንሳይ ወደ አገራቸው ሲመለሱ እግረ መንገዳቸውን ወደ ግብጽ ተጉዘው ከአገሪቱ መሪ ጋር ካይሮ ላይ መገናኘታቸው ተገልጿል። ከግብጽ ቃል አቀባይ የተሰጠ መግለጫ እንዳመለከተው በስብሰባው ላይ በቀጠናው ስላሉ የጋራ ልማት ጉዳዮች በተለይ ደግሞ በታላቁ ህዳሴ ግድብ ላይ ተነጋግረዋል።
በቀጣይነትም ሁለቱ ሀገራት ወሳኝ በሆኑ ጉዳዮች ትብብራቸውን ለማጠናከር ተስማምተዋል ብሏል። ይሁን እንጂ ኬንያ በግድቡ ጉዳይ ላይ መወያየታቸው አልገለጸችም። ከኬንያ በኩል የተባለው ሁለት መሪዎች በሁለትዮሽ ግንኙነት ላይ መነጋገራቸውን ነው። ከእነዚህም መካከል በቀጠናው ሰላምና ጸጥታ፣ ንግድና አፍሪካ ለኮቪድ-19 የሰጠችው ምላሽም በውይይታቸው ውስጥ እንደተካተተም ተጠቅሷል።
ወደ መጨረሻው መረጃችን ስናመራ ደግሞ ፈረንሳይ ተጨማሪ አራት ከተሞች ላይ ባርና ሬስቶራንቶች እንዲዘጉ ወስናለች። በሀገሪቱ የኮሮና ቫይረስ ስርጭት መስፋፋቱን ተከትሎ ካፌና ሬስቶራንቶች እንዲዘጉ እየተደረጉ ነው። አገሪቱ የኮሮና ቫይረስ ተጠቂዎች መስፋፋትን ተከትሎ በፓሪስ የሚገኙ ባር እና ሬስቶራንቶች ለቀጣዮቹ 2 ሳምንታት እንዲዘጉም አድርጋ ነበረ።
የተጠቂዎቹ ቁጥር መስፋፋቱን ተከትሎ ተጨማሪ አራት ከተሞች በተለይም ሊዮን፣ ሊሊ፣ ግሬኖብልና ቅዱስ ኢቲኒ በተባሉ አራት ከተሞች ካፌና ሬስቶራንቶች እንዲዘጉ ተወስኗል። የሀገሪቱ የጤና ሚኒስትር ኦሊቨር ቭራን እንዳሉትም በየዕለቱ በኮሮና ቫይረስ የሚጠቁ ሰዎች ቁጥር እየጨመረ መምጣቱን አንስተው በቀን እስከ 18 ሺህ የሚሆኑ ሰዎች በኮሮና ቫይረስ እየተጠቁ መሆኑን ለፍራንስ 24 ተናግረዋል። የፈረንሳይ ወቅታዊ ሁኔታም በየቀኑ ከፍተኛ የተጠቂዎች ቁጥር እያስመዘገቡ ለሚገኙት ለአውሮፓ ህብረት በተለይም ኒዘርላንድ፣ ፖላንድና ዩክሬንን ለመሳሰሉ ሀገራት ትልቅ የማንቂያ ደወል መሆኑም ተነግሯል።
ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብረናችሁ የቆየ ነው እኔ ፈቲያ አንዋርና
እኔ መሐመድ ንጉስ አብዱ በጋራ በመሆን ነው።
ወሰላም አሌይኩም ወረህመቱላሂ ወበረካቱ።